እንግዲህ ትዳር የሌለበት ቦታ የለም። ምክንያቱም ሰው አላገባሁም ቢል እንኳን እናትና አባቱ በትዳር ውስጥ ነው እሱ የመጣው ማለት ነው። እና ትዳር ውስጥ ደግሞ ፍቅር አለ ይታወቃል። እና ቤታችንን ጎጆችንን የፍቅር ጎጆ ለማድረግ ያው አንድ ፕሮግራም አለ።
የምንለው የፍቅር ጎጆ ፕሮግራማችን።
የፍቅር ጎጆ የተሰኘ ፕሮግራማችን ማለት ነው።
በዚህ ፕሮግራማችን ላይ ባለትዳሮችን እንደዚሁም ደግሞ ትልልቅ ሰዎችን እየጋበዝን ሀሳብ እንዲሰጡበት፣ ከዛ በተጨማሪ መንስኤዎች ለትዳር፣ በተለይ ደግሞ ብዙ ጊዜ ትዳርን ስናወሳ ግጭቶች ናቸው ቀድመው የሚመጡት፣ ፍቅር አይደለም። እና ለነዛ ግጭቶች መንስኤያቸው ምንድን ነው? በምን አይነት መልኩስ እንፍታቸው? እንዴትስ ቤታችንን ትዳራችንን አሙቀን ጥሩና ፍቅር የተሞላበት የህይወት ዘመን እንኖር የሚለውን ምላሽ የሚሰጠን አጭር ተውኔት ጋር የተዘጋጀ የፍቅር ጎጆ ልዩ ፕሮግራማችን አለ። እሱን እንከታተላለን። እዚህ ፕሮግራም ላይ የትዳር አጋሮች መታችሁ እንደዚሁም ደግሞ በፍቅር ዙሪያ ልዩ ተሰጥኦ አለኝ፣ ትዳርን የሚያጣፍጥ ነገር አለኝ የምትሉ እንግዶች ካላችሁ አሁንም ከታች ባለው ስልካችን እየመጣችሁ ስቱዲዮአችን እንግዳ መሆን ትችላላችሁ። የፍቅር ጎጆ ፕሮግራማችን ይቀጥላል። አብራችሁን ሁኑ። ክቡራንና ክቡራት፣ ውድና የተከበራችሁ ተመልካቾቻችን፣ አርሒቦ መዝናኛችን እንደቀጠለ ነው። የፍቅር ጎጆ ላይ ደርሰናል። ኸይዱ፣ ውሃ ጠጣ መጀመሪያ እስኪ።
ይሻላል። ምን እርሱ የሚያስጠጣ ነው መሰለኝ።
ትዳር ላይ ስንት ጊዜ ቆየ?
ያው እኔ እንጩጭ ነኝ፣ ገና ነኝ። Almost 2 ዓመት ሊሞላኝ የተወሰነ ጊዜ ነው የሚቀረኝ። 2 ዓመት ብቻ ማለት ነው።
እንዴት ነህ ቤት ላይ እንግዳ መጋበዝ ላይ፣ ቤትም ውጭም እንግዶችን ትጋብዛለህ?
ያው እኛ ቤት ብዙ ጊዜ እንግዳ አይጠፋም። በእኔም በኩል በተለያየ በቃ አላ እንግዳ አይጠፋም እና አብዛኛውን ሰዓት ከእንግዶች ጋር ነው የምናሳልፈው። እና ያው ጎበዝ ነኝ ባይባልም ግን ከቤታችን እንግዳ አይጠፋም።
እንግዳ አለ ሁሌ?
በደንብ አዎ። በተለይ ደግሞ ከኔም ጋር ብቻም ሳይሆን እንደ ቤተሰብም ያው በጣም ብዙ እንግዶች ምናምን ይመጣሉ። ምን ልትይኝ አስበሽ እንደው
እንግዶቹን ወደ ቤት ስትጋብዟቸው በእቅድ ነው ወይንስ ዝም ብለው daily፣ ማለቴ በቃ ማንኛውም ሰዓት ነው የሚመጡት ወይንስ የሆነ ፕሮግራም ይዛችሁ፣ የቤተሰብ ፕሮግራም፣ የጓደኛ ፕሮግራም ይዛችሁ እንዴት ነው የምታመጧቸው እንግዶቹ እናንተ ቤት የሚገኙት በምን ምክንያት ነው?
ምንድን ነው ያው ይለያያል። ማለት አንድ ሰው ሁሌ ፕሮግራም ይዞ ሰው ላይመጣ ይችላል። ሁሌ ደግሞ unprogrammed ሆኖ ካለ ፕሮግራም አይመጣም። ያው አንዳንዴ በፕሮግራም አንዳንዴ ካለ ፕሮግራም ሊሆን ይችላል። እንደዛ ነው የማስበው። እና አንዳንዴ አሁን ከሩቅ ሀገር ሰው ሲመጣ እንዳጋጣሚ ይደውልልሻል ምናምን፣ ያኛውም ፕሮግራም አያስፈልግሽም፣ ግዴታ ወደ ቤት ትጋብዣዋለሽ። አንዳንዴ ደግሞ የቤተሰብ ጉዳይ ሲኖር፣ የጓደኛ ጉዳይ ሲኖር ያው ፕሮግራም ያስፈልግሻል ማለት ነው። ግን ሲጠቃለል ያው እንግዳ አይጠፋም።
ስለዚህ ፕሮግራም ባልኖራችሁ ሰዓትም normally ከቤት እንግዳ አይጠፋም ማለት ነው። ለምን መሰለህ ይህን ጥያቄ ያበዛሁት? አሁን የፍቅር ጎጆን እያወሳን ስንሄድ ብዙ ቤት፣ አብዛኞቻችን ቤት ያለ ችግር ነው። ወንዶች ብዙ ጊዜ ቤት ላይ ያለውን የሚስትን ችግር ወይም ደግሞ ሚስት የምትቸገርበትን ነገር ላያስተውሉ ይችላሉ። ምን ያደርጋሉ? በቃ daily እንግዳ የሚያመጣ ሰው የለም። እንግዳ በእርግጥ ይወደዳል። ነቢያችን ዓለይሂ ሰላቱ ወሰላም በሸሪዓችንም ያው እንግዳ ሐቅም አለው፣ የእንግዳም ሐቅ አለው። ያንን ለመቃወም ፈልጌ ሳይሆን ከመጠን ያለፈ፣ ከልክ ያለፈ፣ ሴትን የሚያስቸግር፣ ሚስትን በቃ ወይኔ ዛሬስ የሚያሰኝ፣ ይሄ ከሚበሉት ከሚጠጡት ላይሆን ይችላል። እንግዶች ሲመጡ እኮ መስተናገድ አለባቸው። የራሳቸው ደረጃ አላቸው፣ የራሳቸው ቦታ አላቸው አይደለ? ያንን ቦታቸውን ጠብቀህ፣ ያንን ክብራቸውን ጠብቀህ ካላስተናገድካቸው ሴት ትሳቀቃለች። የእሱ ሚስት እንደዛ አይደለች እንዴ አይነት ነገሮች እንትኖች ይመጡባታል፣ ወቀሳዎችም ይመጡባታል። ያንን እሷ ደግሞ ሙሉ በሆነ መልኩ ላታስተናግዳቸው ትችላለች። እና እንግዳ ቢበዛ ሴት አትቸገርም?
ያው ልክ ሊኖረው ይገባል ብዬ ነው እማምነው። ግን አብዛኛውን ሰዓት ላይ ያው የአብዛኛውን ማህበረሰብ ህይወት ስናይ እንዲህ እንግዳ ያስቸግራል ብዬ አላስብም። ለምሳሌ ምን ያክል ድረስ ነው እንግዳ በዛ የሚባለው የሚለው ይወሰናል። አንዳንዴ አንዳንድ ቤቶች ላይ ካየን አሁን የየሰውን ቤት ልናንኳኳ ነው። ምክንያቱም ትዳር የሌለበት ቤት የለም፣ እንግዳ የሌለበት ቤት የለም። እና ለምሳሌ አንዳንድ የሚታይ ነገር አለ። አንድም ሰው መጥቶ በወር ሊሆን ይችላል፣ በ2 ወር ሊሆን ይችላል። በተለይ አንዳንድ አካባቢዎች ላይ ይታማል። እንግዳ አይወዱም የሚባል የሆነ አካባቢ አለ እና አንድም ሰው መጥቶ ሚስት በዛብኝ የምትል ከሆነ፣ ሁለትም ሰው መጥቶ ሶስት እንደዚህ ከሆነ ከባድ ነው። ምክንያቱም ልኩ ምን ድረስ ነው የሚለው መታወቅ ያለበት ይመስለኛል። እና እንደኔ ሳስብ ሰው ከመሰረቱ እንግዳ መጥላት የለበትም ብዬ ነው የማምነው። እና እንግዳ ደግሞ ሁሌ አንቺ ተዘጋጅተሽ ጠርተሽው አይደለም መሆን ያለበት። አንዳንዴ ድንገት ሊመጣ ይችላል በተለያዩ የህይወት አጋጣሚዎች። እና እንደ ትዳር እንደ ባልና ሚስት ግን ሁሌም እንግዳ ሲመጣ open ሆኖ ክፍት ሆኖ መቀበል ግድ ይመስለኛል፣ እንደኔ እሳቤ ማለት ነው። አው መጥፎ ፊት አለማሳየት፣ በቃ አንቺ ያለሽን ነገር ለእንግዳ በተቻለሽ አቅም እንግዳውን treat አድርጎ መላክ ያለብን ይመስለኛል፣ መቀበል ያለብን ይመስለኛል። ካልሆነ ግን ቀድሞ መማረር ካለ፣ ቀድሞ መከፋት ካለ፣ የሆነ እንግዳ ሲመጣ ምናልባት ሚስት ያው ወይንም ባልም ሊሆን ይችላል፣ ከሁለት አንዳቸው ነው እንግዳ የሚመጣውና ልክ እንግዳ ሲመጣ ፊት የማጥቆር ነገር ሊከሰት ይችላል ማለት ነውና ሰው በቃ እንግዳ ሲመጣ ሁሌ open ሆኖ ፊቱን ከፍትፍቱ ፊቱ እንደሚባለው በቃ እንግዳ መፍራት የለብንም ብዬ ነው እኔ የማምነው።
ስለዚህ daily እንግዳ ቢመጣ ችግር የለብንም ነው የምትለው?
ያው እንደዛ እየጠራሁኝ አይደለም፣ ግን daily ም ይምጣ እንደ ትዳር ያው እንግዳ ሲመጣ ይዞት የሚመጣው ብዙ ነገር ስላለ ሰው መፍራት የለበትም። በቃ እንግዳ መጣብኝ እንደዚህ እንደዚህ ብሎ ሰው መፍራት የለበትም። በቃ እንደውም ደስተኛ ሊሆን ይገባል ብዬ ነው የማምነው።
እኔ አሁን ይሄንን ማለት አንተ የምትለውን አልቃወምም። ከፍትፍቱ ፊቱ ብለሃል። እውነት ትክክለኛ አባባል ነው እና የሰው ልጅ ሰተህ ጥሩ ምግብ ከምታቀርብለት ፊትህን ተኮሳትረህ ሳቅ ብለህ አንድ ጉርሻ ሁለት ጉርሻ ቢጎርስ ሳይበላም ቢሄድ ደስ ይለዋል። ግን ደግሞ ብዙ አብዛኛው ቤት ይኖራል ብዬ የማስበው ነው daily እንግዶች የማይጠፉት
ቤት ይኖራል። ግን እስኪ ወደ አንቺ ልውሰደውና እኔ ነገሩን ያንቺ እሳቤ ምንድን ነው? ለምሳሌ daily ቤትሽ እንግዳ ቢመጣ ያንቺ እሳቤ ምንድን ነው? እኔ ነግሬሻለሁ፣ ሁሌ open ሆነን መጠበቅ አለብን የሚል ሀሳብ አለኝ።
እኔ ባልና ሚስት አንደኛ ሁለቶቹ ነገሮች ማለት ሁለቶቹ አይደሉ ቤት እንግዶቹ ሲሄዱ እንትን የሚሉት እነሱን የሚያጣላ ከሆነ፣ እነሱን ቅር የሚያሰኛኝ ከሆነ እንግዳ መብዛቱን አልደግፈውም። እንግዶች ይምጡ፣ እንግዶች ይመጣሉ፣ ታስተናግዳለህ ባለህ ነገር። ግን ለዚህ daily ዝም ብሎ እየጎተተ ከመንገድ ያገኘውን ሁሉ እኮ ና እስኪ ቡና እንጠጣ፣ ና እስኪ የሆነ እያለ ይዞ የሚመጣ ባል ይኖራል እና ያ ነገር
ስለዚህ አንዳንድ እንቅፋት ሊሆን ይችላል።
እንቅፋት ሊሆን ይችላል። ለምን መሰለህ? ሴት ልጅ ብዙ ጊዜ በቃ ዛሬ ባሌ ላስደስተው ብላ በቃ ለእሷና ለባሏ ብቻ ወይም ደግሞ ለእሷና ለባሏ ብቻ ጊዜ እንዲኖራት ፈልጋ ተዘጋጅታ ስትጠብቀው የሆኑ ሰዎች አብረውት የሚመጡ ከሆነ okay ትቀበላቸዋለች፣ ጊዜ ያሳልፋሉ። ከዛስ ባሏ ደግሞ ተከትሎ እነሱ ሊሸኝ ሊወጣ ይችላል። ከዛ ሊደክማት ይችላል። እንግዶች ስታስተናግድ ትተኛለች። ለባሏም ለልጆቿም ጊዜ ላይኖራት ይችላል። ከዛ በተጨማሪ ደግሞ አንዳንድ ባሎች ምን አለባቸው መሰለህ፣ አይናገሩም እንግዳ ሲያመጡ። አሁን ለምሳሌ
ላትናገር ትችያለሽ። በእርግጥ
ምን አለ መሰለህ፣ ሳትዘጋጅ በቃ ወይ ይበቃኛል ብለህ ትላንት የሰራችሁ ካለ ወይ ደግሞ ብቻ ቅድም ላይ እንደጠቀስኩት ለባሌ ወይም ደግሞ ሳትዘጋጅ አታስብም። ልክ ይመጣል ቤት፣ እንደገና ወደ ስራ የምትገባ ሴት አለች። የራሷ ፕሮግራም ይኖራታል። ከሰዓት ልትሰራቸው ያሰበችው ይኖራታል። ስራም ልትወጣም ትችላለች ያች ሴት እኮ፣ ወይም ደግሞ በቃ የባሌ ጊዜ የልጆች ጊዜ ብላ አስባ ሊሆን ይችላል።
ግን እዚህ ጋር ላስቁምሽና ቅድም ስል ነበረ ያው ልክ ሊኖረው ይገባል። እንግዳ በዛ ሲባል በምን ልክ ድረስ ነው የሚለው ሊኖር ይገባል። ካልሆነ አንዲት ሚስት ሁሌም እንግዳ ሲመጣ ተዘጋጅቼ ይሄ የሚለውን እሳቤ መዘጋጀት አለብኝ፣ ቅድሚያ ማወቅ አለብኝ፣ ቅድሚያ እንደዚህ አይነት እሳቤ ይመጣል ማለት ነው። ሰው ሳትዘጋጅበት ሳታስብበት ድንገት ሲመጣባት ያኔ ውስጥ የመደፍረስ ነገር ሊያጋጥም
እኔ ለምሳሌ የኔን ነገር የኔን ተሞክሮ ማለት ነው፣ ብዛት የሚመጡ የባለቤቴ ጓደኞች ወይም ደግሞ የእሱ አቅራቢያዎች ሰዎች ናቸው። እነሱ ሲመጡ ምንም ይሁን ሙሉ ሁኜ መገኘት እፈልጋለሁ። የማቀርብላቸው ነገር በቃ ጥሩ የሚባል እኔ እነሱን የሚመጥን እንዲሆን እፈልጋለሁ። ግን ሳይነግረኝ ካመጣቸው ያንን ነገር ላልሰራላቸው እችላለሁ። ስለዚህ ምን ያደርገኛል? ያናደደኛል። ለምንድን ወይ አይነግረኝም ወይም ደግሞ ምናል በቅድ እንጋብዛቸው ከሌን እንጥራ ብንባባል አይነት ነገር ውስጤ ላይ ያጭራል እና ያ ነገር ሳታስበው ፊት ላይ ሊነበብ ይችላል። አንተ እኮ እየሳክ ነው፣ ግን ውስጥ ላይ የሚፈጥረው ስሜት clash ያደርጋል። ላስንትን በጥሩ ላስተናግዳቸው ወይስ ደግሞ እንደዚህ ሳላስበው አይነት ነገር
አሁን እኔ ለዚህ ምላሽ እያዘጋጀው ነበር ለአንቺ ምላሽ ማለት ነው። ግን በጣም ሰፊ ርዕስ ነው። አንቺም ስትመልሽልኝ እኔም ስመልስልሽ ሽማግሌ ያስፈልገናል በመሀልና አስታራቂ ያስፈልገናል። ስለዚህ እስኪ እንግዳ እንጋብዝ።
ሼኻችን ሼኽ ከድር ሁሴን እንጋብዛቸዋለን። ወደ ተመልካቾቻችን እስኪ እናንተን በየቤታችሁ ማን ነው ትክክል? እኔ ነኝ ትክክል ወይንስ ካሊዶ ነው ትክክል? እናንተን ፍርድ ስጡበት። ባልና ሚስት እርስ በርስ እስኪ ያለባችሁን ችግር ይሄ ፕሮግራም ይቀርፋል ብለን ስላሰብን ሼኻችንም የእሳቸው ከሸሪዓ አንጻር ደግሞ እንዴት ነው በምን መልኩ ነው ማድረግ ያለብን ከልምድም እንደዚሁም ደግሞ ከእስልምናችንስ ምን ያዛል በዚህ ጉዳይ የሚለውን ትልቅ ምክር እናገኝበታለን። አብራችን ቆዩ። ሼኻችንን እንጋብዛለን። ሼኽ እንኳን ደህና መጣችሁልን።
እንኳን ደህና ቆያችሁን።
መርሐባ ለበይኩም። እንግዲህ እኔና ካሊዶ በትንሹም ቢሆን ያው እኔ ከሴት አልወገንኩም። ወግነሃል አንተ?
እኔ ከወንድ አልወገንኩም። ያው እንግዲህ
ወግነሃል፣ አንተ በትክክል ወግነሃል። እና ብዙዎቻችን ቤት ይገኛል ብለን ያሰብነው ችግር ነው። እና ያው እንግዳ ቤት ላይ ማብዛት ከሸሪዓችንም ምን ያክል limit ሲኖረው የሚለውን ከመነሻዎችም ጭምር እንደ መንደርደሪያ ሄደንባቸው እናንተ እኛን ታስታርቁናላችሁ ኢንሻአላህ።
መርሐባ። بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ያው እንግዲህ دين الإسلام እስልምና እንግዳን ማክበር፣ እንግዳን በአግባቡ ሲመጣ ማስተናገድ በኢስላም ትልቅ ቦታ የተቸረው ጉዳይ ነው። እንደውም ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከማመንና ካለማመን ጋር አያይዘው ነው የገለጹት። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈሊዩክሪም ضይፈህ ይላሉ። በአላህና በመጨረሻው ቀን ያመነ ሰው እንግዳውን ያክብር ይላሉ። እንግዲህ በአላህና በመጨረሻ ቀን ያመነ ሰው መገለጫው አንዱ እንግዳን የማክበር ነው ማለት ነው። እንግዳን የማያከብር ከሆነ ከዚህ ያፈነገጠ ይሆናል ማለት ነው። ስለዚህ ኢስላም ለእንግዳ ትልቅ ቦታ ይሰጣል። እንግዳ ሲመጣ እኛም ደግሞ እሱን በአግባቡ ማስተናገድ እንዳለብን ነው። እንግዲህ እንግዳ ኢስላም ያስቀመጠልን ምንድን ነው? ለ3 ቀን ያህል ማስተናገድ ግዴታ እንደሆነብን ነው። አንድ እንግዳ ቤታችን ከመጣ ለ3 ቀን የማስተናገድ ግዴታ አለብን። ያኒ ዋጅብ ነው ማለት ነው። ወይም ሱና ወይ ምናምን የሚወደድ ተግባር ሳይሆን ግዴታችን ነው። 3 ቀን ሙሉ የመቀመጥ፣ 3 ቀን ሙሉ እሱን የማስተናገድ ግዴታ አለብን። ስለዚህ እንግዳን ማክበር ያው እንደ ሸሪዓችን ትልቅ ቦታ የሚሰጠው ነው። የእንግዳም ደግሞ የራሱ ሐቅ አለው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ እንደገለጹልን ወኢነ ሊዘውሪከ ዓለይከ ሐቃ፣ አቡ ደርዳእን ምክር ሲሰጡት ለእንግዳህም ቤትህ ከመጣ ለእሱ ሐቅ አለብህ የሚልም መልእክት ጭምር ነው ያስተላለፉትና እንግዳን ማክበራችን በኢስላም ትልቅ ቦታ የሚሰጠው ነው። ቤታችን እንግዳ ሲመጣ የአላህን በረከት አብሮም ጭምር ቤታችን ውስጥ በረከትም እንደሚገባ ጭምር ነው ዲነል ኢስላም የሚያስተምረውና እንግዳን ማክበሩ ተገቢ ነው። ግን በምን አይነት መልኩ ነው ማስተናገድ ያለብን የሚለው ያው ቅድም ውይይታችሁም ላይ እናንተ እንዳነሳችሁት የሰው ልጅ ያው ተከሉፍ ማድረግ የለበትም። ማለት ከአቅሙ በላይ፣ አቅሙ ከሚችለው በላይ ራሱን አስቸግሮ ራሱን አስጨንቆ ያን ማድረግ አይገባውም። ቤት ባፈራው በሚችለው ልክ ግን እንግዳውን ለማስደሰት የሚያደርገው ተፍ ተፍ ማለት ይሄ በጣም የሚበረታታና የሚወደድ ተግባር ነው። ራሱን እንትን ላይ ሳይጥል ማለት ነው። ራሱን ተከልፍ ውስጥ ሳያስገባ አቅሙ በሚችለው ልክ እንግዳውን ለማስደሰት እንግዳው ደስ ብሎት እንዲሄድ ማድረግ ይሄ በኢስላም ትልቅ ቦታ የሚሰጠው ነው። አጠቃላይ እንግዳን ማስተናገድ የሚባለው ነገር ነቢያችንም ዓለይሂ ሰላቱ ወሰላም በብዙ ሐዲሶች ላይ የገለጹት ነው ማለት ነው። ስለዚህ እንግዳን ማስተናገዳችን በኢስላምም መልካም የሚበረታታ ነው። በባህላችንም ደግሞ እንደ ኢትዮጵያ ባህል ደግሞ አንዱ መገለጫችንም ምንድን ነው? እንግዳን ማክበር ነው። እንግዳን ማክበር፣ እንግዳ ሲመጣ የተለየ አክብሮት መስጠት፣ በተለየ ነገር ማስተናገድ፣ ይሄም ከኢትዮጵያዊ ባህላችን መገለጫም እንግዳን ማክበር ስለሆነ አጠቃላይ እንግዳን ማክበር ትልቅ ቦታ አለው ማለት ነው በዲነል ኢስላም።
እስኪ አንድ ሀሳብ ላንሳ እዚህ ጋር ሼክ። አሁን ብዙዎቻችን ቤት ውስጥ ስናይ አንደኛ እንግዳ በየጊዜው የሚበዛባቸው ቤቶች አሉ እና አንዳንዴ የትዳር መፍረስ እና ግጭት ምክንያት ሲሆን እናያለን። ምክንያቱም በተለይ ሚስት፣ ቅድምም አይዳ ስታነሳው ነበረ፣ ሚስት በማታውቅበት ሁኔታ ብዙ ሰው ይዞባት ሊመጣ ይችላል ባል ማለት ነው። እንዲሁ ነገም ከነገ ወዲያም በተደጋጋሚ እና ይሄ ብዙዎቻችን ችግር ነው ብዬ አስባለሁኝ። እና እንደው እዚህ ጋር እንድታነሱልኝ የፈለግኩት ነገር እንግዳ ሲባል አንደኛ እንደው ምንድን ነው የሚፈለግበት? ለምሳሌ ጓደኞቹ በየቀኑ በየሰዓቱ ይመጣሉ። ለእሱና ለእሷ ጊዜ የላቸው። ቤት የሌለውን ነገር ያው እሱ እንድታቀርብ ይገፋታል። ያለውን ነገር በሙሉ ታቀርባለች። ነገም ከነገ ወዲያም እንደዚህ አይነት ነገር ይከሰታል እና እንደው ይሄንን እንደው ምንድን ነው የምትመክሩ?
እዚህ ጋር እንትን እንበልና በዚህ ጉዳይ ካሊዶ አሁን ባወሳኸው ጉዳይ ያዘጋጀናት ትንሽ ተውኔት አለች። እሷን ተከታትለናት እንመለስና ሼኻችን ካሊዶ የሚያነሳውን የምናያትንም ቪዲዮ አብራችሁ ጠቅለል አድርጋችሁ ስለዛች ሀሳብ ሰጡናላችሁ። ተመልሰናል ሼኻችን። እንግዲህ ድራማው እንዳየ ነው ቅድም ካሊዶም ሲያነሳ የነበረው ይሄ ጊዜው የተለያዩ እንግዶችን እያመጣ ለሚስትም ክብር እስከ አለመስጠት ድረስ የሚያደርስ ነገር ነው እና ያስተዋልነው ነገር ይሄ ደግሞ ምናልባት አልፎ አልፎ ብዙዎችም ጋር ባይሆን አልፎ አልፎ ሊከሰት የሚችል ታሪክ ስለሚሆን እስኪ ሼኽ ከታዘባችሁት እንዴትስ መሆን አለበት? አግባብስ ነው ወይ እንደዚህ ሚስትን ይህን ያክል ማስጨነቅ፣ ይህን ያክልስ ለእሷ ክብር አለመስጠት?
መርሐባ። እንግዲህ ያው እንግዳን ማክበር እንደሚገባ በአግባቡ ማስተናገድ እንደሚገባ ቅድም ገልጸነዋል። አሁን ግን ካየነው ፊልም እንደምንረዳው ይሄ አንደኛ ሚስትንም በአግባቡ የሚስትነትን ክብር ያለ መስጠት፣ እሱ ሲያከብራት እሱ ሲንከባከባት ነው ሌሎች ጓደኞቹም ሆኑ ሌላውም ጎረቤትም ሆነ ሊያከብራት እንትን ሊላት የሚችለው። እሱ የሚያበሳጫት ከሆነ የሚስትነትን ክብር የማይሰጣት ከሆነ ልክ ጓደኞቹ አሁን እንዳደረጉት አይነት እንደዛ ነው የሚሆነውና ቅድሚያ መጀመሪያ ለሚስቱ ክብር መስጠት አለበት ባል። ቁርአንም የሚያዘን አላህም የሚለው ወዓሽሩሁነ ቢልመዕሩፍ ነው። ሴቶችን በመልካም ተኗኗሯቸው፣ በመልካም ነገር ተኗኗሯቸው ነው የሚለው ቁርአን። ስለዚህ ከነሱ ጋር ያለን አብሮ የመኖር ህይወታችን በመልካም፣ በእንክብካቤ፣ በፍቅር በእንደዚህ ነው መሆን መቻል ያለበት። ይሄ ካልሆነ ቅድም እንዳየነው ከሱ አልፎ ሌሎችም ጓደኞቹም ጭምር ያደረጉትን ነገር እያየን ነው። እንግዲህ እንግዳን ማስተናገድ አለብን ስንል ሁሉም ነገር በአግባቡ መሆን አለበት። ኢስላም ሃይማኖታችን ለእያንዳንዱ ነገር መብት ሲሰጥ በገደብ ነው ሁሉም መሆን ያለበት፣ በልክ ነው መሆን መቻል ያለበት። እንግዳ በየጊዜው እንግዳ ይዞ እየመጣ በዛ ላይ ሚስቱን የስራ ጫና በሷ ላይ እንዲያድርባት ማድረግ፣ ኢኮኖሚውንም ጭምር በየጊዜው እንግዳ በጋበዘ ቁጥር እኮ ቤት ያላቸው ኢኮኖሚ አቅማቸውንም ጭምር እየጨረሱ ነው የሚሄዱት። ስለዚህ እዚህ ላይ ጥንቃቄ ያስፈልጋል። በአግባቡ ነው ሁሉም ነገር በልክ ነው መሆን መቻል ያለበት ማለት ነው። ስለዚህ አሁን እንግዳ እነዛ ጓደኞቹን ይዞ ይመጣል። ስራ አያግዛትም። እሱ ምንድነው እጁን ታጥቦ ብቻ እንግዳዎቹ ጋር ጓደኞቹ ጋር አብሮ ምግብ ላይ ነው የሚቀርበው። ይሄ ደግሞ የቤት ጫና በትዳራቸውም ላይ ትዳራቸው እንዲፈርስ፣ ልጆች እንዲበተኑ፣ ያ የሞቀው ቤታቸው እንዲቀዘቅዝ ከሚያደርጉ ተግባራቶች መካከል አንዱ ይሄ ነው። ስለዚህ እንግዳ መጋበዝ አለበት ስንል በአግባቡ በፕሮግራም መሆን መቻል አለበት። አንደኛ ድንገት ጓደኛ ይዞ መምጣት የለበትም። ሴቶች በየቤታችን እንግዳ ሲመጣ በደንብ አስደስተው በደንብ ተዘጋጅተውበት መሸኘት ነው የሚፈልጉት። ድንገት ይዘን ከመጣን ላትዘጋጅ ትችላለች። ያው ባሏ ነው፣ ለባሏ ለልጆቿ እስከዛሬ እንደምታዘጋጀው ልታዘጋጅ ትችላለች። እና ያንን ደግሞ ለእንግዳ ለማቅረብ ለሷ ሊከብዳት ይችላል። በትክክልም ነው። ስለዚህ እኛም እንግዳ ሆነን ሌላ ቦታ ስንሄድ በጥሩ ነገር በመልካም መስተንግዶ ቢያስተናግዱን ሁላችንም ደስተኞች ነን፣ ደስ ይለናል። ከዛ ዝቅ ባለ መስተንግዶ እንትን ካል የሰው ልጅ ብዙ ነገር ነው እንትን የሚለውና የእሷንም ሹዑሯን ስሜቷን የሚጎዳ ነገር ስለሆነ ቅድሚያ እንግዳ ይዞ መምጣት ካለበት ከእሷ ጋር ተነጋግሮ ፕሮግራም ይዞ ነገ ማን ማን እንደሚመጡም ጭምር ማለት ነው፣ ምን ያህል ሰው እንደሚመጣም ጭምር በግልጽ ተነጋግረው በዛ መልክ ነው መሆን ያለበት እንጂ እኔ ወንድ ነኝ ባል ነኝ በሚል ብቻ ከየመንገዱ ያገኘውን ድንገት ያገኘውና ቤት እንሂድ ብሎ ምናምን ሰብስቦ ይዞ መምጣት ይሄ ተገቢ አይደለም። እስልምናም ይሄንን ስለማያስተምር ማለት ነው። በየጊዜው ማነው ዚያራ ጓደኛ መምጣት ራሱ እኮ ነቢያችን ዓለይሂ ሰላቱ ወሰላም እንደና ያሉት ዙር ጊበን ተዝደድ ሑበን ነው ያሉት። በቃ አንተም ዚያራ ማድረግ ካለብህ ጓደኞችህን ቤተሰብን መዘየር መጎብኘት ካለብህ በየቀኑ በተከታታይ መሆን የለበትም። አልፎ አልፎ ማድረግ አለብህ። ይሄን ካደረግ ፍቅር ይጨምራል አሉ። በሳምንት አንድ ጊዜ ወይ በ15 ቀን አንድ ጊዜ በወር አንድ ጊዜ ስትሄድ በፍቅር ይቀበሉሃል። እነሱም የጓደኝነት ፍቅሩም የቤተሰብ ፍቅሩም እየጠነከረ ይሄዳል። ዛሬም ነገም በተከታታይ የምትሄድ ከሆነ ግን እነሱም እንትን ይሉሃል፣ ያላቸው አመለካከት ለአንተ ዝቅ ይላል። የመሰላቸት ሁኔታም ነገር ስለሚኖር ዚያራ እንኳ ስናደርግ በየቀኑ መሆን የለበትም። አልፎ አልፎ ይሄ ነው መሆን ያለበት እና ኢስላም የሚያስተምረን ይሄ ነው። ስለዚህ ጓደኛ ሰብስቦ ይዞ መጥቶ ቤት ላይ ማንጫጫት፣ እሷን ሌላ የስራ ድካም አለ፣ በዛ ላይ አእምሮዋን ደግሞ እንትን ማለት ብዙ አይነት ጫና ስለሚኖር እዚህ ላይ ወንዶች እኛ አጠቃላይ ትኩረት ልናደርግበት የሚገባ ጉዳይ ነው። ገና ለገና እንግዳ ማክበር በኢስላም የተወደደ ነው። እንግዳ ይዘን ስንመጣ ቤታችን ውስጥ የአላህን በረከት አብሮ ይገባልናል በሚል ብቻ እንግዳ ሰብስበን ይዘን እየመጣን የሚስታችንንም እንትን የእሷን ስሜት አለመጠበቅ፣ የእሷን ሽዑሯን አለመጠበቅ ነገ ከነገ ወዳ እነዛ እንግዶች ከወጡ በኋላ እኛ ቤት ምንድን ነው የሚሆነው? ጭቅጭቅ ነው የሚፈጠረው። እነሱ ተደስተውም ሆነ ምን ብለው ወጥተዋል፣ ሂደዋል። አንተና እሷ ቤት በምትገናኙ ሰዓት ግን ያ የነበረው እንትን ምንድነው ይሻክራል። ስለዚህ ያ ከመሆኑ በፊት ቅድሚያ ጥንቃቄ ማድረጉ ተገቢ ነው የሚል እንትን አለኝ።
እንደው እኔ ሶስት ነገሮችን ተረዳው አሁን ሼክ ከመከሩ ምክር ማለት ነው። አንደኛ ምክራቸው ባልና ሚስትም ላይ አላጠነጠነም። እንግዳ ነኝ ብሎ የሚሄደውም ሰው ልብ ማለት ያለበት ይመስለኛል። ምክንያቱም በየጊዜው እየሄድን በየጊዜው ሰዎችን ማሰልቸት እንደሌለብን ተረድቻለሁ። አንደኛ ማለት ነው። እና ሁለተኛ ደግሞ ባልም እንደ ኃላፊነት መወጣት ያለበት ነገር አለ። የሚስቱን ስሜትና ክብር መጠበቅ አለበት። ማለት ዝም ብሎ እንደው በዘፈቀደ እንደው ያገኘውን ሁላ ወደ ቤት ማምጣቱ ልክ እንዳልሆነ ነው ያዝኩት። እንደ ሚስትም ደግሞ እንግዳ ሲመጣ ያው መረበሽ እንደሌለባት፣ ያው በንግግር መፍታት ይቻላል፣ ግን ስቃ የተቻላትን አድርጋ ማስተናገድ እንዳለባት በጣም ጠቃሚ ነጥቦችን ይዣለሁ።
አይዋ፣ እኔም ከሼኻችን የተረዳሁት ነገር ምንድን ነው፣ ያው ቅድም ላይ እናንተ በደንብ እንትን ስናደርገው ነበር፣ እንደዚህ ቢሆን እንደዚህ ቢሆን እያሉ ሼኻችን በሚገባ ከዛም በላይ ብዙ ነገሮችን ተናግረዋልና ከሴት ልጅ የሚያስደስታት ነገር ቢኖር፣ ሴትም እንደመሆኔ እኔም የሚያስደስተኝ ነገር ምንድነው፣ ከመምጣታቸው በፊት ሰዎች ሼኻችን እንዳሉት እንግዳ ሊመጣ ነበር፣ ዝግጁ ነሽ ወይ? ቤት እኮ አንዳንድ ጊዜ ልጆች ዝርክርክ ያደርጉብሃል አይደለም? በቃ ጽዳት ላይኖረው ይችላል። ልክ እንግዶች ሲመጡ ትራወጣለች። እንዴ እንደዚህ ናት እንደ እሱ ሚስት፣ እንደዚህ ስርዓት እንኳን ጽዳት እንኳን የላቸውም። እስከዚህ ድረስ ይታዘበናል የራሳችንንም አይብ። ያው ሁል ጊዜ ዝግጁ መሆን አለብን፣ ስትር ያል መሆን አለብን። ግን ብዙ ጊዜ ከስራ ስትገባ የስራ ጫናዎች ሲኖሩ፣ ልጆች ሲኖሩ እንደፈለግከው አይሄድልህም ቤትህም። እና መናገር ማሳወቅ ከምግብን ባሻገር እሷ ማድረግ ያለባትን ነገር አድርጋ እንድትጠብቅ ያግዛል። ከዛ በተጨማሪ ደግሞ ለእሷም አሳቢ እንዳለው ከውጭ እንኳን አንዳንድ ጊዜ እኮ ቤት ሳይኖር በቃ እንጀራ የለኝምና እንጀራ አምጣልኝ ወይ የሆነ ነገር ይዘህልኝና ብላ እንኳን ታዛለች። ስለዚህ በዛ መልኩ ለእሷም ለስሜቷም እንደሚያስብላትም ድረስ ትረዳለች። እና
እንደውም እኔ እዚህ ጋር አንድ እንደው የሚጨምረው አያቴ በነበሩ ሰዓት የሚወሩ ነገር አለና ድንገት ሳልፍ አሉ፣ ያው እንዳጋጣሚ አካባቢው ላይ በጣም ይከበሩ ነበር እና ቤት ካልገባህ ምናምን ብላ በጣም እንትን በቃ ገፉኝ ወደ ቤት እንድገባ አሉ። እና ለካ አንዳንዱ ሰው አፈ ልምድ ሆኖበት እንደው ላላህ ብላችሁ ምናምን ይላል እና ደግሞ እሳቸው አያቴ ላላህ ብላችሁ ከተባሉ ይገባሉ እና ልክ ግብት አልኩኝ አሉ እና ለካ ምንም ነገር የለም ቤት። ወዲያውኑ ቂጣ ልትጋግር እሳት አያይዛ ምጣድ ሊጥ ምናምን ስታቦካ አየሁኝ። እንዴ እኔ እኮ ላላህ ብላችሁ ስትሉኝ ያው አብዛኛው ሰው ደግሞ አክብዶ አያየውም እና ገባሁኝ እንጂ እኔ ላላህ ብላችሁ ይህንን ለማክበር ነው ምናምን ብለው እንደገና ወጥተው ሄዱና በዚህም ልክ መሆን እንደሌለበት።
ስለዚህ የሼኻችን ሀሳብ እጅግ የሁላችንን ቤት መፍትሄ የሚያደርግ፣ ከዛም በተጨማሪ በምክክር እንግዶች ከወጡ በኋላ እንኳ እሷም ደግሞ እንድትናገር እድል ቢሰጣት፣ እንደዚህ እንግዳ ስታመጣ እንድዘጋጅ ብታደርገኝ፣ የምታመጣቸውን ሰዎች limit ቢኖርክ፣ ይሄ ነገራችን ቢስተካከል ብለውም ደግሞ የሹራ ሰዓትን ቢኖራቸው ችግራቸው ይቀረፋል ብለን እናስባለን። ሼኻችን የቀረ ካለ የምታስተላልፉት መልእክት ካለ?
እንደ አጠቃላይ ምንድን ነው፣ መቼም አብሮ ሲኖር ባልና ሚስት ቤቱ የሚመሰረተው የሚገነባው በምክክር መሆን መቻል አለበት። ነቢያችንም ዓለይሂ ሰላቱ ወሰላም በእያንዳንዱ ጉዳዮቻቸው ሚስቶቻቸውን ለውይይት ያሳትፏቸው ነበር፣ ያወያዩቸው ነበርና በዛ ደረጃ ቤታችን ትዳራችን እንዲቀጥል፣ ልጆቻችን መልካም ልጆች እንዲሆኑ፣ ለሌላውም የእኛ ቤት ለሌላውም አርአያ ጭምር እንዲሆን ሹራ ያለበት በመመካከር፣ እንደዚሁም ደግሞ አንተ ትብስ አንቺ ትብስ የሚባለው አይነት ነገር በእንደዚህ አይነት ሁኔታ መሆን አለበት። አሁን አብዛኛው ወንድ ምንድን ነው የራሱን ከኔ ጀምሮ ማለት ነው የራሳችንን ነው እንጂ የምናየው፣ ወንድ ማነው ሴት የባል ሐቅ ብቻ እንዳለባት ተደርጎ ነው አግዝፈን የምንናገረው። ወንድ ግን የሚስቱ ሐቅ እንዳለበት ያለመረዳት ሁኔታ አለ። እዚህ ላይ አንድ ሐዲስ አለ። አብዱላህ ኢብኑ ረዋሓና አቡ ደርዳ ሁለቱ ሰሓቢዮች የአኼራ ወንድማማች አድርገዋቸዋል ነቢያችን ዓለይሂ ሰላቱ ወሰላም። እና አንድ ቀን አቡ ደርዳእን ለመዘየር እንግዳ ሆኖ አብዱላህ ኢብኑ ረዋሓ ይመጣል። እሱ ቤት ሲመጣ ኡሙ ደርዳእን የአቡ ደርዳእን ባለቤት በር ላይ ተቀምጣ ያገኛታል።
እና ሲያገኛት በጣም ተጎሳቁላ ነው። በፊት የሚያውቃት ሳትሆን በቃ ኩስስ ብላ ተጎሳቅላ ምናምን አገኛትና በጣም ደነገጠ። እንዲህ ምን ሁነሽ ነው እንደዚህ የሆንሽው ምናምን ሲላት እሷ ውስጧ ስሜቷ ተጎድቷል፣ በባሏ ላይ ማለት ነው፣ በአቡ ደርዳ ላይ። እና ምን ታደርገዋለህ ወንድምህ አቡ ደርዳ እኮ ለዱንያ ምንም ሐጃ የሌለው ሰው ሆኗል። በቃ እሱ ምንድነው ትኩረቱ አኼራ ላይ ብቻ ነው። በቃ መጾም ነው፣ መስገድ ነው፣ ምናምን ነው። ሌላ የሚስት ሐቅ አለብህ ብሎ ወደ ሚስቱ የሚያየው ነገር የለም። ስለዚህ እሷ ደግሞ ይሄ ውስጧ እንትን ብሏታል። በቃ ራሷን ጥላ ተጎሳቁላ ምናምን ነው ያለችውና በቃ ዱንያውን እርግፍ አድርጎ ትቶታል እኮ ወንድምህ ምናምን ስትለው፣ ከዛ ቤት ገባ። ቤት እንደገባ መጣ እሱ አብዱላህ ብኑ ረዋሓ እሱ መጣ። ከመጣ በኋላ ምግብ ምናምን አዘገጃጀና አያ ብላ ብሎ ለእንግዳው ለወንድሙ አቀረበለት። ሲያቀርብለት አልበላም አለ አቡ ደርዳ። ወላሂ አንተ ካልበላህ አልበላም አለ። እሱ ጾመኛ ሆኖ ነው አቡ ደርዳ። እኔ ጾመኛ ነኝ ወላሂ አልበላም አለ። ከዛ መርሐባ አለ። ጾሙን አፍርሶ ከሱ ጋር በላ። ከበላ በኋላ እንደዚህ ሲጫወቱ ቆዩ። ከዛ በኋላ እራታቸውንም እንደዚሁ በሉ። ከዛ ፍራሽ አነጠፈለትና ለሱ በል አንተ ተኛ እኔ ልሰግድ ነው አለው። እንግዲህ ሌሊቱን ሙሉ ሲሰግድ ነው የሚያድረው ሲለው አብዱላህ ብኑ ረዋሓ ምን አለው? በፍጹም አለው ተኛ አንተም አለው ተኛ አለው። ከጎኑ አስተኛው፣ እሱን እንዲተኛ አደረገው። ከዛ በኋላ አኺረ ለይል ላይ ሲሆን መጨረሻው የሌሊቱ ክፍል ላይ ሲሆን ተነሳና በል አሁን አንተ ተነሳ አለው። ሁለቱም ተነስተው ውዱአቸውን አድርገው መስገድ ያለባቸውን የተሃጁድ ሶላት ወቅቱን ጠብቀው ሁለቱም ሰገዱ። ከሰገዱ ከጨረሱ በኋላ ነገረው በቃ ቤቱን እንደተወው የሚስት ሐቅ እንዳለበት በቃ ሐቅ ያለበትን ሐቅ በዝርዝር ነገረው። ከዛ በኋላ ጧት ከነቢያችን ጋር ዓለይሂ ሰላቱ ወሰላም ሄዱ፣ እሳቸው ጋር ሄዱና ነገሯቸው። አብዱላህ ብኑ ረዋሓ እኮ እንዲህ እንዲህ አደረገኝ፣ ጾመኛም ነበርኩኝ፣ ጾሜን አስፈታኝ፣ ሌሊትም እንዳልሰግድ እንደዚህ አደረገኝ ምናምን። ከዛ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉት? አንተ አቡ ደርዳ ሆይ አሉት፣ إن لزوجك عليك حقا وإن لجسدك عليك حقا وإن لزورك عليك حقا فأعط كل ذي حق حقه አሉት። እንዴ አንተ አቡ ደርዳ ሆይ አሉት፣ ለሚስትህም እኮ የሚስት ሐቅ አለብህ አሉት። በቃ እሷ አንተ ጋር መተኛት ማረፍ ባለባት ሰዓት እሷ ጋር አብረህ የመተኛት፣ እሷ ጋር ቁጭ ብለህ የመጫወት፣ ሀሳብ ለሀሳብ የመቀያየር የእሷም እኮ ሐቅ አለብህ አሉት። እንደዚሁም ደግሞ የሰውነትህም የአካልህም ሐቅ አለበት። እረፍት በሚያስፈልገው ሰዓት እሱንም ሰውነትህን ማሳረፍ አለብህ። በረሃብም ደግሞ መጉዳት የለብህም። መጾም ባለብህ ሰዓት ትጾማለህ፣ ማፍጠር ባለብህ ሰዓት ታፈጥራለህ። እንደዚሁም እንግዳም ሲመጣ ደግሞ የእንግዳም ሐቅ አለብህ። እሱንም እንደዚሁ እንግዳ ሲመጣብህ ታስተናግደዋለህ በአግባቡ። እና ለእያንዳንዱ የሚገባውን መብት ለእያንዳንዱ መስጠት መቻል አለብህ አሉት ረሱሉላህ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ምክር በአጠቃላይ ለሙስሊሙ ኡማ ይሄ ነው። በቃ ባል የሚስት ሐቅ እንዳለበት ሁሉ ሚስትም የባል ሐቅ እንዳለበት ሁሉ ምንድን ነው የሚለው ቁርአን? በሚስቶች ላይ ሚስቶች በባላቸው ላይ እንዳለባቸው ሐቅ ሁሉ ባልም በሚስቱ ላይ በተመሳሳይ ሐቅ አለበት ነው የሚለው አላሁ ሱብሓነሁ ወተዓላ። ስለዚህ ይሄ ከሆነ እኔ የሚስቴን ሐቅ የምጠብቅ ከሆነ ሚስቴ የኔን ሐቅ የምትጠብቅ ከሆነ ያ ቤታችን ማሻአላህ የተባረከ ቤት ነው የሚሆነው። የፍቅር ቤት፣ የደስታ ቤት፣ ምንጊዜ መተከዝ የሚባል ጭቅጭቅ የሚባል ያኒ ሸይጣን ከዛ ቤት ሙሉ በሙሉ ይወጣል ማለት ነው፣ ይጠፋል ማለት ነው። ግን መመካከር ከሌለ በየጊዜው ንዝንዝ ጭቅጭቅ ከሆነ አንዱ የአንዱን መብት የማይጠብቅ ከሆነ በቃ ሸይጣን ይገባል። ከዚያ በኋላ አለያይቶ ቤት እንዲፈርስ ያደርጋልና እዚህ ላይ ሁላችንም ትኩረት አድርገን ትዳራችን በአግባቡ መምራት አለብን የሚል እንትን ነው ያለኝ።
እንግዳ ለሚያበዙም ወንዶች ከበቂ በላይ
እስኪ ደግሞ በየቤታቸው ደግሞ ያውሩበት፣ ያው ምክሩን ይዘን ባልና ሚስቶች እስኪ ስለ ባህሪያቸው ስለ ልምዳቸው በደንብ ይነጋገሩበት።
መርሐባ። ውድና የተከበራችሁ ተመልካቾቻችን እንግዲህ የፍቅር ጎጆ አጠር ባለ መልኩ በዚህ መልኩ ዛሬ ከሰው ቤት ካለ ችግር አንዷን ብቻ ምዝዝ አድርገን በዚህ መልኩ ወደ እናንተ አድርሰናል። ችግር ካለ በሹራ፣ ሁሉም የሚፈታው በሹራ ነው እና ባልና ሚስቶች ሹራ እያደረጋችሁ ሸይጣንን አስወጥታችሁ ትዳራችሁን ቀጥሉ እንላለን። ሌሎች መሰናዶዎቻችን ይቀጥላሉ። አብራችሁን ቆዩ።